በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ባለፈው በክፍል አንድ ትምህርታችን ይህንን መጽሐፍ ብላ በሚል አንስተን የተወሰነ ነገር ተነጋግረናል። ዛሬም የምንቀጥለው በዚህ ነውና ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ለሁላችንም ማስተዋሉን ያድለን። እንግዲህ በባለፈው በክፍል አንድ ትምህርታችን ብላ ዛተ መጽሐፈ፣ ይህችን መጻሕፍት ብላ በሚል ርዕስ ተነስተን መጻሕፍትን ብላ ማለት ዘወትር አንባቸው፣ መልእክታቸውን ተረዳ ማለት ነው እንጂ በዘመናችን እንደምናያቸው አንዳንድ ሰዎች መጻሕፍትን እየገነጠሉ መብላት ማለት እንዳልሆነ ተመልክተናል። መጻሕፍትን በጥቅል ስንከፍላቸው ሶስት አይነት እንደሆኑ፣ አንደኛ መጻሕፍተ አምላካውያት፣ ሁለተኛ መጻሕፍተ ምኑናት፣ ሶስተኛ መጻሕፍተ ርኩሳት እንደሚባሉ። ስለዚህ የእኛ ትምህርት የሚያተኩረውና የሰው ልጅ ለዘላለማዊ ሕይወቱ ቢበላቸው ወይም ደግሞ ቢያነባቸው መልካም ናቸው የሚባሉት መጻሕፍተ አምላካውያት ወይም ደግሞ ቅዱሳት መጻሕፍት የተባሉት እንደሆኑ፣ ቅዱሳት መጻሕፍት የገበያ ቦታን ይመስላሉ ብሎ ፊልክስዩስ የተናገረውን አይተናል። እንዴት ቢባል ገበያ ቦታ ላይ ሂደህ የመረጥከውን ገዝተህ ለሕይወት የሚጠቅመውን መውሰድ እንደምትችል ሁሉ በቅዱሳት መጻሕፍትም ለአንተ ሕይወት የሚጠቅሙ ለመንፈሳዊነትህ ለዘላለማዊነትህ የሚረዱህ በዚያ መጽሐፍ ውስጥ እንዳሉ መመልከት እንዳለብን፣ ተሳአላ ወታየድዐከ ጠይቃት፣ ለሕይወትህ የሚጠቅም መልስ ትሰጥሃለች። አፍቅራ ወታጠብበከ ውደዳት፣ ጥበበኛ ታደርግሃለች። ያነበብከውንም በተግባር ብትለውጠው በሕይወት እንድትኖር ታደርግሃለች በማለት አይተን የመጻሕፍት አንደኛው ባህሪያቸው ምግብ ናቸው ብላ ያልንህ ያልኩ ለዚህ ነው ብሎ ይነግረናል። መጻሕፍት ምግብ መሆናቸውን ተረድተን አይተን ያቆም ነው። ዛሬ ከዛ እንቀጥላለን። እግዚአብሔር አምላካችንን ለሁላችንም ማስተዋሉን ጥበቡን ሰምተን ደግሞ ሰርተን እንድንጠቀም እግዚአብሔር አምላካችን ያግዘን። ምክንያቱም መስማት ለመስራት፣ መስራት ደግሞ ለመጠቀም መሆኑን ማወቅ አለብን። ዛሬ ከባለፈው ስንቀጥል መጻሕፍት ብርሃን ናቸው። ሁለተኛው ባህሪያቸው መጻሕፍት ብርሃን ናቸው። መጻሕፍትን የማያነብ ሰው በጨለማ ውስጥ የሚኖርን ይመስላል። ለምን ከተባለ መጻሕፍት ብርሃን ናቸዋ። እና ማንበብ የሚገባን ቅዱሳት መጻሕፍትን እንደሆነ ርኩሳት መጻሕፍትን ግን ማንበብ እንደሌለብን ማር ይስሐቅ አንቀጽ 3 ምዕራፍ 5 ላይ እንዲህ በማለት ይነግረናል። ወተዐቀብ እምአንብቦተ ዕልወቶሙ ለዕልዋን፣ ከክፉ ሰዎች ክፉ መልእክታቸውን ርኩሳት መጻሕፍቶቻቸውን ከማንበብ ተጠበቅ። ዑቅ ከመ ኢትቅረብ ኀቤሃ፣ በእውነቱ ወደ እሷ ከመቅረብ እሷን ከመመልከት እሷን ከማየት ተጠበቅ። በዚህ ምትክ ይልቅ አለ ወባሕቱ ቅረብ ኀበ አንብቦ ትእዛዛት አምላካውያት፣ ይልቁንም ቅዱሳት መጻሕፍትን ለማንበብ መቅረብ መዘጋጀት ሁልጊዜ ማሰብ አለብህ። ወኢይኩን በኀቤከ ቃለ ጠቢባን ከመ ቃለ ሐሳውያን፣ ባንተ ዘንድ የጥበበኞቹ የቅዱሳት መጻሕፍት መልእክት እንደ ቀላል መታየት እንደ ዘበት መታየት የለበትም። የቅዱሳን አባቶቻችን ገድላቸው፣ መልእክታቸው፣ መጽሐፎቻቸው ዘወትር ዘላለማዊ ሕይወትን የሚያወርሱ ከጽናታቸው ጽናትን፣ ከፍቅራቸው ፍቅርን፣ በሰላም ከመኖራቸው ሰላምን ትረዳበታለህ። ከአምላካቸው ጋር እንዴት እንደኖሩ ተረድተህ አንተም ከአምላክህ ጋር እንዴት መኖር እንዳለብህ፣ ስርዓቱን እንዴት መጠበቅ እንዳለብህ የምትረዳባቸው መሰረቶች ናቸውና የጠቢባኑ መጻሕፍት እንደ ሐሳውያኑ መጻሕፍት መሆን የለበትም፣ እንደዛ እንዳትረዳ ብሎ ይነግርና እንዲህ ይላል።
ወአንብብ ዘልፈ ውስተ መጻሕፍቲሆሙ ለማእምራን እንዘ ኢትጸግብ፣ ዘወትር በቃኝ ሳትል መጻሕፍትን አንብብ። ለምን ካልከኝ ከመ ኢተሃሉ ውስተ ጽልመት እስከ ፍጻሜ ሕይወትከ፣ እስከ ሕይወት ፍጻሜ ድረስ በጨለማ እንዳትኖር ከፈለክ መጻሕፍትን በቃኝ ሳትል ዘወትር አንብ ይላል። ዘወትር አንብ። መጻሕፍትን በቃኝ ማለት ለክህደት መዘጋጀት ነው አለ። ርእሳ ለክህደት ጸጊበ ትምህርት ውእቱ፣ የክህደት ራሷ የክህደት መጀመሪያዋ ምንድን ነው ካልክ ትምህርት በቃኝ፣ ንባብ በቃኝ ብሎ መጻሕፍትን ከመመልከት መቆጠብ ነው። ይህ በጣም መታሰብ አለበት፣ ይህንን ማወቅ አለብህ ይልና ለዚህ ነው መዝሙረኛው ቅዱስ ዳዊትም በመዝሙር 118 ከቁጥር 105 ላይ ማኅቶት ለእግርየ ሕግከ ወብርሃን ለፍኖትየ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው በማለት ቅዱስ ዳዊት የነገረን። ስለዚህ መጻሕፍት ብርሃን ናቸው። ቅዱስ ዳዊት የተናገረው የሕጉ መገኛ ደግሞ መጻሕፍት መሆናቸውን ነግሮናል። ስለዚህ መጻሕፍትን ስታነብ ለእግርህ ብርሃን እንዳትሰነካከል፣ ለመንገድህ ለሕይወትህ ደግሞ ብርሃን ናቸው ብሎ የነገረን ለዚህ ነው። ስለዚህ መጻሕፍት ብርሃን ናቸው። መጻሕፍት ብርሃን ናቸው። በብርሃን መመላለስ፣ በብርሃን መጓዝ የፈለገ ሰው መጻሕፍትን ማየት አለበት። ለዚህ ነው በብርሃንከ ንርአይ ብርሃነ፣ አቤቱ በብርሃንህ ብርሃንህን እናያለን። የሰው ልጅ በጨለማ ማየት የማይችለው ብርሃን ጋር ዓይኑ መዋሃድ ስላልቻለ ነው። ብርሃንን ሳይቀር ማየት የሚቻለው በብርሃን ነው። በመጻሕፍት እግዚአብሔርን እናየዋለን። ቅዱሳኑን ሲረዳ ዓለምን እንዴት እንደፈጠረ የምንረዳው በመጻሕፍት ነው። በብርሃንህ ብርሃን እናያለን። በብርሃንህ በመጻሕፍት አንተን ዘላለማዊ ብርሃን የሆንከውን እንመለከታለን እንዳሉ። ስለዚህ ምን ማድረግ ያስፈልጋል ከተባለ መጻሕፍትን ማንበብ ብርሃን የሆነውን ክርስቶስን ማየት ነው። ስለዚህ ብርሃን ናቸው። ሶስተኛ መጻሕፍት አፈ እግዚአብሔር ናቸው። የእግዚአብሔር አንደበቶች፣ የእግዚአብሔር አፍ ናቸው። ለዚህ ነው መዝሙረኛው ቅዱስ ዳዊት በመዝሙር 86 ከቁጥር 6 ላይ እንዲህ ይላል፣ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ወለመላእክቲሁኒ እለ ተወልዱ በውስቴታ። እግዚአብሔር ለሕዝቡ በውስጧም ለተወለዱ አለቆች በመጽሐፍ ይነግራቸዋል ይላል። በመጻሕፍት ይነግራቸዋል። ታዲያ እግዚአብሔር እንዲነግረን አንፈልግም? እንፈልጋለን። ታዲያ እግዚአብሔር የሚነግረንን መልእክት መስማት ከፈለግን መጻሕፍትን ማንበብ ነው። ለዚህ ነው ሲቀጥል መዝሙር 118 ላይም ነገረ ቃልከ ያበርህ ወያጠብብ ሕፃናተ፣ አላዋቂዎችን ሕፃናተ አእምሮ የሆኑትን ምስጢር የሚገልጽላቸው የእግዚአብሔር ቃል ነው። ይህንን ደግሞ የምናገኘው በመጻሕፍት ውስጥ ነው። ጥበብን የማይፈልግና ከእግዚአብሔር ጋር መነጋገር የማይፈልግ ያለ አይመስለኝም። ስለዚህ ከእግዚአብሔር ጋር መነጋገር የሚፈልግ፣ ጥበብን ማግኘት የሚፈልግ የእግዚአብሔርን ቃል ዘወትር ማንበብ፣ ቅዱሳት መጻሕፍትን አንብብ። እግዚአብሔር ለሕዝቡ መልእክትን የሚያስተላልፍባቸው አንደበተ እግዚአብሔር ናቸውና ቅዱሳት መጻሕፍትን ባልንጀራህ አድርግ። ሁልጊዜ ምክር የምትቀበልባቸው እነሱ መሆኑን አውቀህ ሁልጊዜ መጻሕፍትን አንብብ ይላል። እግዚአብሔር ለእኛ የሚጠቅም መልእክት ማስተላለፍ አለበት። እግዚአብሔር ሁልጊዜ ለእኛ የሚጠቅም መልእክት የሚያስተላልፈው ደግሞ በመጻሕፍቱ አማካኝነት ነው። አንዱ መጻሕፍትን ስናነብ ለሕይወታችን የሚጠቅሙ፣ ከውድቀታችን የምንነሳባቸው፣ ከድንቁርናችን የምንወጣባቸው መልእክቶች በመጻሕፍት ውስጥ አሉ። እነዚህን አውቀን እነዚህን ተረድተን ሁልጊዜ መጻሕፍትን ማንበብ አለብን። አራተኛው መጻሕፍት የንጽህና መጠበቂያ ናቸው። አሁን የዓለማችን ትልቁ ወጪ cosmetic እንደሆነ ይነገረናል። ወይም የውበት መጠበቂያ እንደሆነ ሁልጊዜ በሪፖርት እንሰማለን። የነፍሳችን ውበትና ንጽህና የሚጠበቀው ደግሞ በቅዱሳት መጻሕፍት ነው። ስለዚህ በቃለ እግዚአብሔር በቅዱሳት መጻሕፍት መሆኑን ተረድተን የነፍስ ንጽሕናችን በጀሯችን በዓይናችን አማካኝነት ወደ ውስጣችን ገብቶ ሕሊናችን እንዳያቆሽሸው ዘወትር ንጽሕናችን እንደተጠበቀ እንዲኖር ከፈለግን ቅዱሳት መጻሕፍት የውበት መጠበቂያ ናቸው። የነፍሳችን ውበት፣ የነፍሳችን ቅድስና፣ የነፍሳችን ንጽሕና የሚጠበቅባቸው ቅዱሳት መጻሕፍት ናቸው። ለዚህ እኮ ነው ጻማ ሥጋዊት ዘሩቅ እምንጽሐ ሕሊና ይመስል ከመ ማሕፀን መካን ወከመ አጥባይት ይቡሳት ይላል። በእውነት ከንጽሕና የተለየ ምንኛው የትኛውም ስራ ቢሆን መካን ማሕፀንን ይመስላል። በመካን ማሕፀን ፍሬ እንደማይገኝ ሕፃናት እንደማያድሩበት ሁሉ በእንዲህ አይነት ንጽሕና ቅድስና በጎደለው ሰውነትም እግዚአብሔር ሊያድርበት አይችልም። መካን ማሕፀንንና የደረቁ ጡቶችን ነው የሚመስለው አለ። የደረቁ ጡቶችን፣ ከደረቁ ጡቶች ወተት አይገኝም። ሕፃናት የሚያድጉበት ጤንነታቸው የሚጠበቅበት ወተት አይገኝም። ስለዚህ መጻሕፍትን ከማያነብ ሰውም ቅድስና ንጽሕና የሚባል ነገር ሊገኝ አይችልም ይልና እንዲህ ይላል፣ ወእመኒ ኮንከ ታፈቅር ንጽሐ፣ በእውነቱ ንጽሕናን ማግኘት ትፈልጋለህ? የሕሊና ንጽሕና የነፍስ ንጽሕና እንዲኖርህ ትፈልጋለህ አለ። ይሄንን ከፈለግ አግህስ እምኔከ ህሊናተ ርሱሐተ በአንብቦ መጻሕፍት አምላካውያት ወበአውትር ወጸሎት። እንግዳስ እንዲህ ከሆነ የተዳደፈ ህሊናህን ቅዱሳት መጻሕፍትን በማንበብ ምን በለው ወልውለው። ለምሳሌ በጠዋት ተነስተህ የቤትህን መስታወት እንደምትጠርገው ሁሉ የህሊናህ ንጽሕና የነፍስ ንጽሕናህንም መጻሕፍትን በማንበብና ዘወትር ጸሎትን በማዘውተር የህሊናህን ንጽሕና ጠብቅ ይላል። የህሊና ንጽሕና የነፍስህን ቅድስና የምትጠብቅባቸው ቅዱሳት መጻሕፍት ናቸው ብሎ ይነግረናል። እንዲህ ይላል አሁንም ማር ይስሐቅ፣ ጻማ ሥጋዊት ወአንብቦ መጻሕፍት ያዕቅብዋ ለንጽሕና። በእውነቱ በስራ መትጋት ቅዱሳት መጻሕፍትን ማንበብና በስራ መትጋት የንጽሕና መጠበቂያ ናቸው፣ የነፍስ ንጽሕና የሚጠበቅባቸው ናቸው። ስለዚህ ይህንን ማወቅ አለብህ አለ። ስራ በፈታ አእምሯችን ገብቶ ሕሊናችን ሰይጣን እንዳያቆሽሸው መጻሕፍትን መመልከት፣ መጻሕፍትን ማንበብ፣ በስራ መትጋት ይህ ለክርስቲያን የተሰጠ መመሪያ ነው። ለመነኮሳት አባት ለአባ እንጦንስ የተነገረው ይሄ ነው። ጸሎት ስትጨርስ ስራ እንዳትፈታ ይህንን ሰሌንታታ ብሎ የእግዚአብሔር መልአክ ጸሎት ሲጨርስ እንዲሰራ፣ ስራ ሲጨርስ እንዲጸልይ። ምክንያቱም ጸሎት ስራ ነው፣ ስራም ጸሎት ነው። ስለዚህ ለአባ እንጦንስ የተነገረው ይህ ነው። የነፍሳችን ንጽሕና የሚጠበቅባቸው መጻሕፍትን መመልከት ለስራ መትጋት መሆኑን ይነግረናል ማለት ነው። ለዚህ ነው ከመ ከመ ዝግበር፣ እንደዚህ አድርግ፣ ጸሎትን ስትጨርስ ስራ፣ ስራህን ስትጨርስ ጸልይ። ጸሎት ስራ ነው፣ ስራም ጸሎት ነው ብሎ የእግዚአብሔር መልአክ የነገረው ወደ ውስጡ ገብቶ ሕሊናውን እንዳያቆሽሽበት። ስራ የፈታ አእምሮ የሰይጣን መደብር ነው እንደሚባለው ሰይጣን ወደ ሕሊናችን ገብቶ ሕሊናችንም ሀሳባችንም እንዳያቆሽሽ መጻሕፍት የነፍስ ንጽሕና የሕሊናችን መጠበቂያ እንደሆኑ ይነግሩናል ማለት ነው። ሌላው መጻሕፍት ፍሬ የምናፈራባቸው መንገዶች ናቸው። ለፍሬ የምንበቃው በመጻሕፍት ነው። መዝሙር 1 ከቁጥር 2 ላይ ስናነብ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልተ ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። በየጊዜው መንፈሳዊ ፍሬ ማፍራት የፈለገ ሰው ቅዱሳን መጻሕፍትን ባልንጀራ ማድረግ፣ ዘወትር መመልከት፣ ቅዱሳት መጻሕፍትን በማንበብ መትጋት ያስፈልጋል ይላል። ቅዱሳት መጻሕፍትን ዘወትር የማያነብ ሰው ግን ቅጠሉ የረገፈ ፍሬ አልባ ዛፍን ይመስላል። የማያፈራ ዛፍ ደግሞ ይቆረጣል ይላል። ይቆረጣል። ፍሬ ካልተገኘብን በጎ ምግባር፣ በሃይማኖት መጽናት፣ በምግባር መቅናት ከሌለ እንዲቆረጥ ይሆናል አለ። ሰው እንዲህ ሳያደርግ ሳያደርግ ሲቀር ይቀሰፋል። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምረን ስናነብ የምናገኘው ይህ ነው። ያቺ በዕፀ በለሷ ምሳሌ ተደርጎ የተነገረን የእኛ ሕይወት ነው። እነሆ የበለሷ ባለቤት ሶስት ጊዜ እየተመላለሰ በለሷን አየ። በየዓመቱ በየዓመቱ እየመጣ ቢመለከት ቅጠሏ እንጂ ፍሬ አላገኘባትም አለ። ከዛ በኋላ በሦስተኛው ዓመት ቁጥር 7 ላይ እንደምናነበው ግዝማ እንከሰ ለይእቲ ዕፅ ከመ ኢታጽርር ምድረነ። መጻሕፍትን የማያነብ ሰው ፍሬ አልባ ነው። ፍሬ አልባ የሆነ ሁሉ ደግሞ አለማፍራቱ ብቻ ሳይበቃው መሬት ያበላሻል አለ። ስለዚህ ይችን ዛፍ ቁረጥልኝ፣ ምክንያቱም አለማፍራቷ ሳያንሳት መሬታችን እያበላሸች ነው አለ። መጻሕፍትን የማያነብ ሰው ፍሬ አለማፍራቱ ብቻ አይደለም፣ ለሌሎች መጥፎ አርአያ ይሆናል። ሌሎች ለመበላሸታቸው እሱን ምክንያት ያደርጋሉ። መጀመሪያ በአጠገቡ ያሉትን ቤተሰቦቹን፣ ልጆቹን ያበላሻል። ለነሱ መጥፎ አርአያ ይሆናል። በኋላ በአካባቢው ላለው ሰው ሁሉ ይተርፋል። መሬት ያበላሻል ማለት ይሄ ነው። ለምሳሌ የማይጸልይ ሰው ልጁ ከማን ጸሎትን ይማራል? ስለዚህ ልጁን ያበላሻል፣ ባለቤቱን ያበላሻል። እንደዚህ እንዳይሆን መጻሕፍትን ማንበብ ፍሬ የምናፈራባቸው፣ ለፍሬ የምንበቃባቸው፣ ከእግዚአብሔር ጋር የምንገናኝባቸው ምንድን ናቸው ከተባሉ ቅዱሳት መጻሕፍት ናቸው። ስለዚህ በእውነቱ መጻሕፍትን ባለማንበባችን፣ እውነቱን ባለማወቃችን፣ መንገድ በመሳታችን ለሌሎቹ መጥፎ አርአያ፣ ሌሎቹም ወደ መጥፎ እንዲመጡ ምክንያት ከመሆን እግዚአብሔር ይጠብቀን። በእውነቱ ተናግረን ከማጥፋት፣ ሰምተን ከመጥፋት የድንግል ማርያም ልጅ መድኃኔ ዓለም ይሰውረን። መጻሕፍትን ብላ፣ ከዚህ ሁሉ ስህተት ፍሬ ከማፍራት ካለማፍራት እንድትድን መጻሕፍትን ብላ። መጻሕፍትን ስትበላ ፍሬ ታፈራለህ፣ በብርሃን ትመላለሳለህ። በብርሃኑ ተመላለሱ ተብለናል። ብርሃን ክርስቶስ ነው። ብርሃን ክርስቶስን የምናይባቸው ዓይኖቻችን መጻሕፍት ናቸው። ስለዚህ ለዚህ እኮ ነው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። እኔን ስትመስሉ ክርስቶስን ትመስላላችሁ። ያ ማለት ምን ማለት ነው? በእኔ ሕይወት ክርስቶስን ተመልከቱት እኮ ነው። ቅዱስ ጳውሎስ በሕይወቱ የገለጠው ዘወትር ያስተማረው ማንን ነው ከተባለ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ። የቅዱስ ጳውሎስ ሕይወቱ መጻሕፍቱ የሚገልጡት ብርሃን የሆነውን ክርስቶስን ነው። ታዲያ በብርሃን እንድንመላለስ መጻሕፍትን ማንበብ ያስፈልጋል። በብርሃኑ ብርሃንን ማየት የሚገኘው ለዛ ነው። ስለዚህ መጥፎ አርአያ እንዳንሆን ቅዱስ ጳውሎስ ይህንን ነው ለጢሞቴዎስ ልጁ እንዲህ አለው፣ ከመዝ መሐር ወገሥጽ ወአልቦ ዘያስተአብዳ ለውርዙትከ ወኩኖሙ አርአያ ወአምሳለ ለመሃይምናን በቃልከ ወበምግባሪከ በፍቅር ወበሃይማኖት ወበንጽሕ። በእውነቱ እንዲህ ብለህ ገልጠህ አስተምር፣ ለሚያምኑት ሁሉ ምሳሌ ሁናቸው እንጂ ታናሽነትን ማንም አይናቀው። ምሳሌ የምትሆነው በንግግርህ፣ በንጽህናህ፣ በፍቅርህ፣ በምግባርህ፣ ሃይማኖትን በመጠበቅህ፣ በእነዚህ ሁሉ ለሌሎቹ ምሳሌ ሁን። ለመልካም ነገር ምሳሌ እንድንሆን፣ ሃይማኖትን በመጠበቅ ምሳሌ እንድንሆን ከተፈለገ መጻሕፍትን ማንበብ ያስፈልጋል። ስለዚህ ተናግረን ከማጥፋት፣ ሰምተን ከመጥፋት እንዲሰውረን የእሱ መልካም ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም ይመስገን። ይቆየን።